ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የአሜሪካው ማዕቀብ ሲጠበቅ በጎን የዋሽንግተን አሸርጋጇ ዩናይትድ ኪንግደም ኢትዮጵያን ጨምሮ በተመረጡ የኢትዮጵያ አጋር ሆኖ በቆሙ የአፍሪካ ሀገራት ላይ ከፍተኛ ውሳኔን ማሳለፏን አስታውቃለች። ውሳኔው ከአሜሪካ የተዶለተ መሆኑም ተደርሶበታል። ዓለም አቀፍ ተቋማትም የሚሰራውን ግፍ ማየቱ ቢሰለቻቸው ይሄ የግብዞች ውሳኔ ነው ሲሉ ተቃውሟቸውን አሰምተዋል። ውሳኔው ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመሩትን የአፍሪካዊ ክንድ አከርካሪ ለመምታት ታቅዶ የተደረገ የጭፍኖች ውሳኔ መሆኑም ታውቋል። በሌላ በኩል ሩሲያ በአሜሪካ የሚጋለበውን የሰሜን ጦር ቃል ኪዳን ኔቶ የሚያርድ መልእክትን አስተላልፋለች። የቭላዲሚር ፑቲን ቀኝ እጅና ኢትዮጵያን አብዝተው የሚወዱት ሰርጌይ ላቭሮቭ የተሰበሰቡትን ጋዜጠኞች ሳይቀር ያስገረመ የደፋር ንግግር አድርገው የአዛውንቱን ባይደን የልብ ምት በእጥፍ አንረውታል። ሁለቱንም ጉዳዮች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በቅድሚያ ኢትዮጵያችንን የሚመለከተውን መረጃ እንይና ወደ ሩሲያው አስደማሚው ጉዳይ እንንደርደር። ዛሬ ዩናይትድ ኪንግደም ኢትዮጵያን ጨምሮ በተመረጡ የአፍሪካ ሀገራት ላይ ይጎዳልኛል ያለችውን አንድ ጠንከር ያለ ውሳኔን አሳልፋለች። ታዲያ ይህን የጭፍን ውሳኔ ዓለም አቀፍ ተቋማትም ሳይቀሩ የግብዞች ውሳኔ በሚል ተቃውሞ ገጥሞታል። አስታውሱ፣ ዩኬ ማለት የአሜሪካ ታማኝ ጅራት ናት። እንግዲህ ይህ ከአሜሪካ ማዕቀብ ቀድሞ የተሰማ ማስጠንቀቂያ መሆኑ ነው እና ይህ ውሳኔ የተላለፈባቸው ሀገራት እነማን ናቸው ስንል ኢትዮጵያ፣ ኬንያ፣ ደቡብ ሱዳን፣ ሞዛምቢክ፣ ሶማሊያ እና ሌሎች የአፍሪካ ሀገራት ይገኙበታል። አሁን ጨዋታ ያለው እዚህ ጋር ነው። አሜሪካ የምትጠላው አንድ ስብስብ በምስራቅ አፍሪካ ተፈጥሯል። እርሱም በጠቅላይ ሚኒስትር ዶክተር አብይ አህመድ አጋፋሪነት ተጀምሯል። በዚህ አፍሪካዊ ግዙፍ እንቅስቃሴ ውስጥ ደግሞ ዋነኞቹ ተዋናያኖች ኢትዮጵያ፣ ኬንያ፣ ደቡብ ሱዳን፣ ሶማሊያ እና ኤርትራ ይገኙበታል። ታዲያ ይህ ስብስብ ምን እየሰራን የሚለውን ስናይ ደግሞ ነገሩ ከሩሲያ እስከ ቻይና የሚደርስ ነው። እየተሰራ ያለውን በግልጽ የሚያሳይልንን አንድ ነገር እናንሳላችሁ። በጠቅላይ ሚኒስትር ዶክተር አብይ አህመድ አጋፋሪነት እየተዘወረ እንዳለ የተነገረለት ምስራቅ አፍሪካን በኢኮኖሚ፣ በፖለቲካና በጋራ ወታደራዊ ትብብር ማስተባበር የሚለውን ፕሮጀክት እንዲፈርስ ለማድረግ ደግሞ በትግራይ ፖለቲካ ስም ህወሓትን በመደገፍ እነርሱ በግልጽ እንደሚያስቀምጡት የስርዓት ለውጥ ወይንም regime change ማምጣት አለብን ሲሉ ነው ቆርጦ የተነሱት። በነገራችን ላይ United East Africa Project አንድ ብሎ የጀመረው በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ሆኖ ከዚያም ከፕሬዝደንት ኢሳያስ አፈወርቂ ጋር ምክክር ተደርጎበት በመቀጠልም የሶማሊያውን ፕሬዝደንት ሞሐመድ አብዱል ፋርማጆን በሚገባ አሳምኖ ወደ ኬንያና ደቡብ ሱዳን ሲንደረደር ነበር አሜሪካውያኑ ብድግ ያሉት። ይህንን ፕሮጀክት ግልጽ ለማድረግ ፕሬዝደንት ኢሳያስ እና ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት በአንድ አውሮፕላን ወደ ደቡብ ሱዳን ጁባ በማምራት ሰፊ ውይይት አድርገው እንደነበር እዚህ ጋር ማስታወስ ይገባል። በዚህ ወቅት ደቡብ ሱዳን በጉዳዩ ላይ እሺም እምቢም ሳትል ስታወላውል ቆይታለች። በስተመጨረሻ ግን ባሳለፍነው ወር የአገሪቱ ፕሬዝደንት ሳልቫ ኪር ወደ አዲስ አበባ በመምጣት ለዚህ ለታሰበው የተቀደሰ ፕሮጀክት ሀገራቸው አንድ አካል እንደምትሆን አብስረዋል። በዚህም መሰረት ደቡብ ሱዳን በጠቅላይ ሚኒስትር ዶክተር አብይ አህመድ የተጠነሰሰውን የተባበሩት ምስራቅ አፍሪካ ህብረትን የምትቀላቀል መሆኗን አስታውቃለች። ደቡብ ሱዳን ይህንን ግዙፍ ኢኮኖሚ ሊገነባ የሚችል የምስራቅ አፍሪካ ክለብ እንዳትቀላቀል ግብፅና አሜሪካ ብዙ ጥረዋል። ግብፅ ሱዳንን ማዕከል አድርጋ ከደቡብ ሱዳን ጋር ህብረት ፈጥራ በጅቡቲ ደግሞ ግዙፍ የሆነ የንግድ ቀጠና መስርታ ኢትዮጵያን ከቦና አግልሎ በአረብ ዓለም የሚመራ ግዙፍ ወታደራዊና ኢኮኖሚያዊ ቀጠናን በምስራቅ አፍሪካ የመፍጠር እቅድን ይዛ ነበር የተነሳችው። በዚህም መሰረት በእንዲህ አይነት በአሜሪካ በጥብቅ በተጠላው የጠቅላይ ሚኒስትር ዶክተር አብይ አህመድ United East Africa የኢኮኖሚና ወታደራዊ የትብብር ቀጠና ደቡብ ሱዳንም አለሁበት፣ ወገንተኝነቴን ከሚያዋጣኝ ጎረቤት ሀገር ኢትዮጵያ ጋር እንጂ ወንዝ ተሻግሮ ከመጣ የአረብ ኃይል ጋር አይደለም በማለት ከቀናት በፊት በመሪዋ ሳልቫ ኪር በኩል ቃል ኪዳኗን አድሳለች። እዚህ ጋር አንድ ወሳኝ ጭብጥ ስናነሳ ግብፅም ሆነች አሜሪካ ለመሆኑ ይህንን የተባበሩት የምስራቅ አፍሪካ ህብረትን ለምን ጠሉት የሚለውን ነገር በሚገባ መፈተሹ አስፈላጊ ነው። አንደኛው ነጥብ እነዚህ ሀገራትን የሚያስተሳስሩ በርካታ ጉዳዮች ሲኖሩ አንደኛውና ዋነኛው ደግሞ አባይ መሆኑ ነው። በዚህም የምስራቅ አፍሪካ ትስስር ውስጥ ካሉት ሀገራት መካከልም ኢትዮጵያ፣ ደቡብ ሱዳንና ኡጋንዳ እንደዚሁም በቀጣይ ይህንን ክለብ የሚቀላቀሉት የምስራቅ አፍሪካ ሀገራት የአባይ ተፋሰስ ሀገራት ናቸው። እነዚህ ሀገራት ከተባበሩ እያንዳንዳቸው በጋራም ይሁን በተናጠል አባይን ከቪክቶሪያ ሐይቅ እስከ ጣና ሐይቅ ድረስ ባለው ተፋሰስ ያለማንም ከልካይነት ማልማት ይችላሉ። ይህ ደግሞ በሚገርም ሁኔታ የግብፅ ተቀጥላ የሆነችው ሱዳንን ትቶ ተፋሰሱ ኢትዮጵያን፣ ኬንያን፣ ኡጋንዳን፣ ታንዛኒያንና ደቡብ ሱዳንን በአንድ ላይ የሚያስተሳስር መሆኑ ነው። ይህ የግብጾች ከባድ ራስ ምታት ነው። ዛሬ አሜሪካ፣ የአውሮፓ ህብረት፣ ግብፅና ሌሎች ኃይሎች ኢትዮጵያ ላይ በብርቱ እየተባበሩ ያሉትም ፈጽሞ ጥገኛ ሊሆን የማይችልና ኢትዮጵያን ማዕከል ያደረገ United East Africa በአፍሪካ ምድር ላይ ላይመለስ በአስፈሪ ሁኔታ እየተነሳ መምጣቱ ነው። ይህ አስፈሪ ህብረት በተለይ ደግሞ የኢኮኖሚ ትስስር ማዕከል ማድረጉ ለአሜሪካ ከባድ የራስ ምታት ሆኗል። ወደብ ያለው ወደቡን፣ ነዳጅ ያለው ነዳጁን ይዞ አንዱ ለሌላው እድገት ምክንያት የሚሆንበት ጠንካራ ትስስር መሆኑ ለነጮች ቅኝ ገዢዎች የሚመች አልሆነም። እንቅልፍ ነስቷቸዋል። ከዚህ ጀርባ ደግሞ ሩሲያ፣ ቻይናና ቱርክ ፈርጥመው ብቅ ማለታቸው ደግሞ አደገኛ አሜሪካንን እንቅልፍ የነሳ ሀቅ ሆኗል። እንግዲህ ይህ እንቅስቃሴ እያንሰራራ ባለበት ወቅት ነው ዩናይትድ ኪንግደም መርጣ ለእነዚህ ሀገራት ድጎማዬን በግማሽ ቀንሻለሁ ስትል ማስደንገጧን ያሳወቀችው። ነገር ግን ዩኬ ለኢትዮጵያና ሌሎች የቀጠናው ሀገራት የምትሰጠውን ድጋፍ በግማሽ ለመቀነስ መወሰኗን ተከትሎ በርካታ ወቀሳ እየተሰማባት ነው። የዩኬ ፓርላማ ኮሚቴ የሀገሪቱ መንግስት ለተወሰኑ የአፍሪካ ሀገራት የሚሰጠውን ድጎማ ለመቀነስ መወሰኑን ግብዝነት ነው፣ እጅግም ያስቆጣል ሲሉ ኮንነውታል። International Development የተባለ ኮሚቴ በተለይም በግጭት እየተናጡ ከሚገኙ የምስራቅ አፍሪካ ሀገራት በግማሽ ወይንም ከዚያ በላይ ድጎማ መቀነሱ አግባብ እንዳልሆነ በቀይ መስመሩ አስታውቋል። ይህ የዩኬ ፓርላማ ኮሚቴ ሀገሪቱ የምታደርጋቸውን ልገሳዎች ላይ ትችት በመሰንዘር የሚታወቅ ሲሆን ለኢትዮጵያ፣ ኬንያ፣ ደቡብ ሱዳን፣ ሞዛምቢክ፣ ሶማሊያና ሌሎች የአፍሪካ ሀገራት የሚሰጠውን ድጎማ መቀነሱ ተገቢ አይደለም ብሏል። የዩኬ መንግስት በበኩሉ ከአፍሪካ ሀገራት ድጎማ ለመቀነስ የወሰነው ኮሮና ቫይረስ ባደረሰበት ተጽዕኖ ምክንያት መሆኑን አስታውቋል። ኮሚቴው ግን ሰብአዊ ቀውስ ውስጥ የሚገኙ ሀገራት ከመቼውም በላይ የዩኬ እርዳታ በሚፈልጉበት በዚህ ጊዜ ድጋፍ ለመቀነስ መወሰኑን ተችቷል። እነዚህ የቀጠናው ሀገራት ከገቡበት የሰብአዊ ቀውስ ባሻገር የአየር ንብረት ለውጥ ካስከተለው ችግርም ጋር እየታገሉ በመሆኑ ድጎማ መቀነስ እንዳልነበረበት ኮሚቴው ገልጿል። እነዚህ ሀገራት በዩኬ ድጎማ ከሚደረግላቸው ሀገራት መካከል ቅድሚያ የሚሰጣቸው ወይንም በእንግሊዝኛው priority areas መካከል ናቸው። የዩኬ የውጭ ጉዳይ ቢሮ ኢትዮጵያን ጨምሮ ከተመረጡ የአፍሪካ ሀገራት ብሔራዊ ጥቅምን ያማከለ ትስስር አለን በሚል ለሀገሪቱ የሚሰጠውን ድጎማ በግማሽ ወይንም ከዚያ በላይ እንደሚቀንስ ተገልጿል። የ International Development ኮሚቴ ኃላፊዋ ሳራ ቻምፒዮን ውሳኔውን ግብዝ ነው፣ እጅግ ያስቆጣል፣ የምስራቅ አፍሪካ ሀገሮችን ቅድሚያ እንዲሰጣቸው የወጣውን የመንግስት አቅጣጫ ይጻረራል ሲሉ አስተያየታቸውን ሰጥተዋል። ቀጠናው በከባድ ሰብአዊ ቀውስ፣ በግጭት፣ በአየር ንብረት ለውጥና ለእድገት ማነቆ በሆኑ መሰናክሎች እየተፈተነ እንደሚገኝ ኃላፊዋ ሳይዋሹ ጠቅሰዋል። በቀጠናው የውጭ ጉዳይና የደህንነት ስትራቴጂን የከለሰው መንግስት እነዚህ ችግሮች የሚቀንስ እርምጃ ይወስዳል ብለን ነበር ሲሉም ውሳኔውን ተችተዋል። ጨምረውም ታዲያ ይህ ውሳኔ እንዴት ነው ስትራቴጂን የሚያሳየው? እነዚህ አገራት ዩኬ ድጋፍ ከምታደርግላቸው ሀገራት ቅድሚያ የሚሰጣቸው መሆኑን እንዴት ነው የምናሳየው ሲሉ ጠይቀዋል። ዩኬ ከእነዚህ የአፍሪካ ሀገራት መካከል አንዳንዶቹን በደህንነት ጥበቃ ለመደገፍ ስትል ወታደሮች ስልጠና እንዲሰጧቸው ከላክን በኋላ ለልማት የሚያውሉትን ገንዘብ መቀነስ ትርጉም አይሰጥም ሲሉ እውነቱን አብራርተዋል። የ Foreign Development and Commonwealth ቢሮ መረጃ እንደሚያሳየው ከሆነ ኢትዮጵያ አምና ከዩኬ ያገኘችው 240.5 ሚሊዮን ፓውንድ ሲሆን ለዚህ ዓመት በእቅድ የተያዘው ደግሞ 107.6 ሚሊዮን ፓውንድ ነው። ሱዳን አምና ያገኘችው 142.6 ሚሊዮን ፓውንድ ነው። ለዘንድሮ የታቀደው 62.2 ሚሊዮን ፓውንድ ነው። ደቡብ ሱዳን ደግሞ አምና 135.3 ሚሊዮን ፓውንድ ተሰጥቷታል። ለዚህ ዓመት 68.4 ሚሊዮን ፓውንድ ተመድቦላት ነበር። ለዚህ ዓመት 68.4 ሚሊዮን ፓውንድ ተመድቦላት ነበር። ለሶማሊያ አምና የተለገሰው 121.1 ሚሊዮን ፓውንድ ለዚህ ዓመት የታቀደው ደግሞ 71.2 ሚሊዮን ፓውንድ ሲሆን ለኬንያ አምና የተሰጠው 67.3 ሚሊዮን ፓውንድ ለዘንድሮ የታሰበው ደግሞ 40.0 ነበር። ዩኬ እርዳታ ከቀነሰችባቸው ሀገሮች መካከል ኬንያና ሶማሊያ ውስጥ ወታደራዊ ስልጠና የምትሰጥባቸው ካምፖች አሏት። ሶማሊያ ውስጥ አከርካሪነትን ለመዋጋት ድጋፍ ታደርጋለች። በልገሳ ዙሪያ የሚሰሩ ባለሙያዎችና ዲፕሎማቶች እንደሚሉት ለልማት የሚውል ድጎማና የደህንነት ጉዳይ ጎን ለጎን ይሄዳሉ። ልማትን ለመደገፍ የሚሰጥ ድጎማ ደህንነትን ከማስጠበቅና መረጋጋትን ከማረጋገጥ ጋር ይተሳሰራል ይላሉ። እንግዲህ አሜሪካ የሸረበችው ሴራ ይህ ነው።
ኢትዮጵያንና አጋሮቿን ሽምድምድ አድርጎ የሚያስቀምጥ አሊያም እርሷ ባላት አቅም በገንዘቧ መዘወር ላይ አሁንም ተያይዛለች። ይህ ደግሞ በግልጽ እንደሚያሳየው ሱዳን እዚህ ላይ አልተካተተችም፣ ግብጽ የለችም፣ ወይንም የግብጽ አጋፋሪዎች እዚህ ላይ አልተካተቱም። ኢትዮጵያን ያሉ ግን በዚህ ማዕበል ወጀብ ተመተዋል። እስኪ አሁን ደግሞ አባት ሀገር ሩሲያን የሚመለከተውን ጉዳይ እንንገራችሁ። አባት ሀገሯ ሩሲያም ጋዜጠኞችን ሳይቀር ባስገረመ መልኩ የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ አሜሪካን ያሳበደ የሩሲያን ማንነትም ያሳየ አንድ ከባድ ነገርን ተናግረው አሜሪካንና ጅራቶቿን ለመግጠም ዝግጁነታቸውን አሳይተዋል። የሩሲያው የውጭ ጉዳይ ሚኒስትርና ኢትዮጵያ ወዳዱ ሰርጌይ ላቭሮቭ ከሰሜን የጦር ቃል ኪዳን አሊያም ኔቶ ቁልፍ ሰዎች ጋር በጦር መሳሪያና ሩሲያን ወደ ኔቶ ቀላቅለው የሰላም እንቅልፍ ለማግኘት አስበው በጠሩት ስብሰባ ላይ ላቭሮቭ ገና ተሰብሳቢዎቹ ቦታ ቦታቸውን በመያዝ ላይ ሳሉ አንድ ነገርን ከአፋቸው ወጣ። እሱም "Guys, do not try your lucky, Russia is not going to join NATO" ሲሉ ነው ያሳወቁት። አሊያም በአማርኛ ፍቺው ጓደኞቼ ሩሲያ ኔቶን ትቀላቀላለች የሚል እድል አትጠብቁ ሲሉ የአሜሪካ ተላላኪው የኔቶ ተሰብሳቢዎችን ስብሰባው ሳይጀመር ወሽመጣቸውን የበጠሱት። እንዲያውም ላቭሮቭ በቆይታቸው የአንድ ኃይል ተዘዋሪው ኔቶ በዩክሬን ጥላ ውስጥ ራሱን ደብቆ ሩሲያን መውጋት እንደሚፈልግ የማናውቅ ይመስላችኋል ሲሉ ነው አካፋን አካፋ ብለው የጠሩት። የዘርፉ ተንታኞችም እንደሚሉት ከሆነ አሁን ላይ አሜሪካ እጅጉን ያሰጋትን የሩሲያ፣ ቻይናና ቱርክን ጥምር ኃይል ለማሳሳት በሚል ሩሲያን ካንቺ ጋር ምንም አይነት ጦርነት አልፈልግም ስትል አሁን ደግሞ ወደ ኔቶ አስገብታ በአሳሪ ስምምነት ጠንፍራ ለመያዝ ከዚያም ዓለም ላይ ዳግም ተፈናጣ መቀመጥን ፈልጋ ነው የሚሉ አሉ። በሌላ በኩል ሩሲያኖች ደግሞ አሜሪካ ታላቁ ሶቪየት ህብረትን እንዴት አድርጋ እንደሸነሸነችብን መቼም ቢሆን የማንረሳው ጠባሳ ነው የሚሉ ሩሲያን በርካቶች ናቸው። ለዚያም ነው ሩሲያ በአይነታቸው ለየት ያሉ መሳሪያዎችን የአሜሪካ መወሸቂያ ከሆነችው ጎረቤቷ ዩክሬን አቅራቢያ አጥምዳ አንድ ኮሽታን እንደሰማች በተናቸውን ተጭና ያላሰቡትን የጦር ናዳ ለማዝነብ ዝግጅቷን አጠናቃ ባሳለፍነው ወር እወቁልኝ ማለቷ። እንግዲህ አሜሪካም የምትይዝ የምትለቀው ጠፍቷታል። ለዚያም ነው በምስራቅ አፍሪካ ኢትዮጵያን እየኮረኮመች በዚያ ደግሞ ሩሲያን የሚመልስላት ኃይል እያሰባሰበች ያለችው። መጨረሻውን የምናየው ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።